ይህ የከበቡሽ ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በስርጉተ ስላሴ የሚዘጋጅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጥነት ላይ የሚያተኩር ሚዲያ ነው።
አዘጋጇ እኔ ስርጉተ ስላሴ ሰብለ ሕይወት ነኝ ከጭምቷ ስዊዘርላንድ። ተስፋ ይቀድማል፣ ተስፋ ያጽናናል፣ ተስፋ ያግዛል። የማከብራችሁ የሀገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ ወይ? ዛሬ ሀራም የምትለው እውነት አይኑርህ የሚል አንድ የወግ ገበታ አቀርባለሁኝ። አብራችሁኝ እንደምትሆኑ ተስፋ በማድረግ አሁን ወደ ጽሁፍ። ሀራም የምትለው እውነት አይኑርህ። የሰው ልብ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል። ምሳሌ 12 ቁጥር 9። እውነት ብቅል ማለት ይሆን ወይንስ እውነት ጌሾ ማለት ይሆን? ሁለቱም ዘረ እጽዋት ናቸው። የሁሉም መልስ መልስ ሊሆን ይችላል፣ መደምደሚያ ላይ ባልደርስም። እውነት ማለት ብቅል ነው ያለውም
እውነት ማለት ጌሾ ነው ያለውም በየራሳቸው መንገድ ትክክል ሊሆኑ ይችላሉ። ሁሉም የየራሱ logic ስላለው
ሁለቱን logic አቅርቦ ማቧከስ ኦ ኦ ኦ ኦ ትንሽ አከረርኩት መሰል። ማፋተግ፣ ይህም ወደ ማክረሩ ያዘነብላል። እንደ ማከራከር ያለ ነው። ማከራከር ይሻል ይመስለኛል። የተሻለ ቃል ነው። ለዘብ ያለች፣ ለስለስ ያለች፣ ዘንከት ያለች። ትናንት ወንጀል ያልነበረው ዛሬ ወንጀል ሆኖ ልታገኙት ትችላላችሁ። ዛሬ ወንጀል ያልሆነው ደግሞ ነገ ወንጀል ሆኖ ልታገኙት ትችላላችሁ። ኧረ ቆይ ሌላም አለ። ዛሬ የተከሰተ አዲስ ወንጀል ትናንት ቢኖር ብላችሁ ብታስቡት ምርጥዬ የስኬት ጎዳና ሊሆን የሚችልበት አጋጣሚ ሊኖር ይችላል። ለምሳሌ ህወሓት በጥቅጣቂ ሹመት ለተፎካካሪዎች ወይንም ለተቃዋሚዎች ወይንም ለተቀናቃኞች ወይንም ለተዋሃጆች ሰጥቶ ቢሆን ብላችሁ አሰቡት። ያን ጊዜ ገሃነም፣ ኩነኔ፣ ውግዘት ሊሆን ይችላል። አስታውሳለሁኝ ፕሮፌሰር ጴጥሮስ በየነ በፓርላማ ወንበራቸው ጀርመን ቪስባደን ተጓዙ ተብሎ ማት ሲወርድ፣ ሌላም ብቸኛው የፓርላማ አባል በአንድ ልዑክ አብረው ተጓዙ ተብሎ ሰማይ በፋስ ሲል ነበር። የተፎካካሪው፣ የተቃዋሚው፣ የተቀናቃኙ ጎራ ዛሬ እንደ መልካም እድል፣ እንደ ሽልማት፣ እንደ ዲሞክራሲ ጅማሮ ይታያል ሲል ታደምጣለህ። ዘንድሮ እንኳን ደስ አለህ የሚያሰኝ ነው።
በህወሓት ማኒፌስቶ መንፈስ በተዘጋጀው ህገ መንግስት ሹመት ሲሰጥ ነው ለዋንጫችን የሚባለው።
በዚህ ውስጥ ድካሙን ተውት፣ ሰማዕትነቱን ተውት፣ የተዘጋው ትዳር ተስፋ ተውት። ዝም ብሎ ሌጣ ሀሳቡን ብቻ ገምግሙት እያልኩ ነው። እያንዳንዱ በነፍስ ወከፍ የከፈለው መከራ ቤት ይቁጠረው። ዛሬ የሚወገዘው ደግሞ ነገ የተሻለ ምርጫ ነበር ሊባል ይችል ይሆናል። በነገ ትውልድ የብስለት፣ የዘመን፣ የሁኔታ አቅም ስለሚመተር አዲስ አበባን ዝም ብላችሁ እንደ አንድ የምርምር ማዕከል ውሰዷት። ስንት የፋንታዚ ከንቲባ፣ ስንት የእውነት ከንቲባ፣ ስንት
ስንት እንደራበው እንዳጫት የቀረ ከንቲባ እንደተረባረበባት ሰው፣
ስንት ተርባ የቀረበባት ከንቲባ እንዳመለጣት። ብዙ ጮኛ ነው ያላት አዲስ አበባ ከንቲባ ለመሆን የሚመኘው። ዛሬ ሩቅ ናት፣ ሰማይ ደጅ በሉት። ነገስ ከዚህ ትርቅ ወይንስ ትቀርብ? ሁነኛዋስ አለን? በቃ ከድርጅት ውጪ እየመሰለች ነው። እውነት ጊዜ ወስነዋል በል ይሆን? ኦኦ ይህ ደግሞ እውነት ትመነምናለች እንጂ አትጠፋም የሚለውን ቀደምት ብሂል ያፋልሳል። ይህን ያነሳሁት ለምክንያት ነው። እውነትን ስንቀበል በራሳችን የእውነት
ስንቀበል በራሳችን እውነት ጣሪያና ግድግዳ ስለሚወሰን ነው።
የሌላው እውነት ግርዶሽ ወይንም የሸረሪት ዛሃ ነገር እንዲያዛጋበት ይፈቀድለታል። ፈቃዶቹ እኛው ነን። በአንዱ ላይ ነገር ይከራል፣ በሌላው ላይ ተመሳሳይ ስህተት አዝናኝ ሊሆን ይችላል፣ ወይንም ነፍስ አድን ማለፊያ ትንፋሽ። አንዱ
በረባው ባረባው ስላቅ ተዥጎርጉሮ እንደ ቁም ነገር ሊቆጠር ይችላል፣ እንደሚረባ ነገር። ሌላው ደግሞ ራስ እግሩ ቁም ነገር ሆኖ ለትውልድ የሚጠቅም የበሰለ አስተሳሰብ ኑሮት የማይረባው በትክትኩ ሺ ተሰልፎ ያደምጠዋል፣ ያገነዋል። የሚረባው የሚጠቅመው እውነትን የያዘ መምህር የሆነ ሀሳብ ደግሞ አድማጭ ያጣል።
ጉርሽጥ። ወጣቱ እስከ ዛሬ ያባከነው ዘመን ቢበቃው ባይ ነኝ። የማንም እና የምንም ፕሮፓጋንዲስት ጥገኛ ባይሆን፣ ዘመኑን ለዋጮ ባያስረክብ ባይ ነኝ። Fact ኡን ላይ ብቻ ይቁም። ወጣቶች እያዳመጣችሁኝ ነው?
እንዲህ የምደክመው ለእናንተ ነው። ለዛውም በደከመኝ ዘመን፣ ማረፍ በነበረብኝ ዘመን።
አዳምጡኝ። ወጣቱ የራሱን መንግስት ለመስራት ራሱን ችሎ መቆም ይኖርበታል። 50 ዓመት ሙሉ የታጨደ ወጣት ግምት ይውጣ ቢባል አማራው ይመስለኛል የበዛው እጁ ይመስለኛል የምለው ጥናታዊ ስራ ስላልሰራሁበት ነው። የዛሬን መሆን ያልተፈቀደለት ነገን እንዴት ያገኘዋል? እደግመዋለሁ። የዛሬን መሆን ያልተፈቀደለት ነገን እንዴት ያገኘዋል? ስለ አማራው ነው ይሄን የምለው። የአማራ ወጣት በዚህ ውስጥ ይገኛል። ስለዚህ የአማራ ወጣት ዘመኑ ያበቀለለትን ብቅል እውነት ይሁን፣ ዘመኑ ያጸደቀለትን ጌሾ እውነት ብቻ በራሱ እውነት ውስጥ ሊቆም፣ በራሱ እውነት ውስጥ ሊጸና፣ በራሱ እውነት ውስጥ ሊተጋ ይገባል።
ቅይጥ ዝንቅ አያድርገው።
የአማራ ወጣት እኩል ነፍስ የለውም ኢትዮጵያ ውስጥ። ከደላቸው ጋር ራሱን የአማራ ወጣት መመዘን አይገባውም። ደረጃው አይፈቅድለትማ። ይህ የዛሬ ይመስለናል። የዜግነት በሉት የዞግ በ50 60 ዓመት የተደራጁ ሁሉ መሰረታቸው አንድ የጥላሁን ግዛው ፉርሽ መርዝ ነው። ያ ደግሞ አማራን ቅበር ነው። ስለዚህ የሚገባውን እንዲያገኝ የአማራ ወጣት መስራት አለበት ማለት ነው። ዘመኑ ይጠይቀዋል፣ ያፋጥጠዋል። የአማራ ወጣት እውነት የት ላይ ቢተከል ያፈራል፣ ለእውነት መኖሩን የትኛው እውነት ይሰጠዋል ብሎ ለሱ ብቻ አይደለም። ዛሬ ወጣቱ ነገ አባወራ ሆኖ የራሱን ልጅ የራሱን የልጅ ልጅ ትውልዱን ማስቀጠል የሚችልበት የትርታ ጊዜ ያለውን ዘመኑ ይፈቅድለታልን?
ይህን የአማራ ወጣት ተኝቶ ከልቡ ሆኖ ይሰባው።
በጸጥታ በእርጋታ በሰከነ መንፈሱ ነው።
ይህ ዘመን ምን ያስፈልገዋል ብላችሁ ብትጠይቁኝ የሚያስፈልገው ጥሞና ነው። ስለዚህ ወጣቶች ተጠሞኑ፣ ጥሞና ውሰዱ ስል እንደ ወንጀል አየዋለሁ። ወጣት ትኩስ ስለሆነ፣ ወጣት አፍለኛ ስለሆነ፣ ወጣት ችኩል ስለሆነ። አሁን ግን እግዚአብሔር የፈቀደላችሁን የወጣትነት ተፈጥሮ የሚጻረር ዘመን ላይ ስላላችሁ እንደ ጎልማሳ አስቡ እያልኩኝ ነው የምገልጸው። በተለይ ለአማራ ወጣት።
ራሱ መኖሩ ሳይችል ልጁ የልጅ ልጁ እንዴት ሊሆን ይችላል?
የአማራ ወጣት ዛሬ ያለው ራሱ መኖር ሳይችል ተተኪ ልጁ እንደገና ደግሞ የተተኪ ተተኪ ልጁ የልጅ ልጁ ማለት ነው። እንዴት መኖር ይችላል? በጥልቀት እሰቡት ተኝታችሁ።
የአማራ ወጣት መኖሩን የሚኖረው እሱ ነው። በሱ ውስጥ ያለው እውነት ይመራው ዘንድ የሌላ ጥገኛ ወይንም ተለጣፊ ሀሳብ ተጠማኝ ሊሆን አይገባም። ማንም ይሁን ማንም፣ ምን ይሁን ምን፣ የአማራ ወጣት መኖሩ አደጋ ውስጥ ነው። እደግመዋለሁ። ማንም ይሁን ማንም፣ ምን ይሁን ምን፣ የአማራ ወጣት መኖሩ አደጋ ውስጥ ነው። ለዚህ እውነት ልብጥ ግልብጥም አያስፈልገውም። ስለዚህ መኖሩን ለማዳን በራሱ እውነት እርጋ ማለት ይኖርበታል። የአማራ ወጣት የሚጠቅሙ ገጠመኞች ይኖራሉ። ግን ለመኖሩ ኦክስጅን ወይንስ መኖሩን ሳያገኝ ሰርግ ጥሪ ወረቀት? ይሄም ይደገማል። ግን ለመኖሩ ኦክስጅን
ለአማራ ወጣት የሚጠቅሙ ገጠመኞች ይኖራሉ። ግን ለአማራ ወጣት ለመኖሩ ኦክስጅን ወይንስ የሰርግ ወረቀት? ይሄንን በጥሞና መመርመር አለበት የአማራ ወጣት።
ግን ለመኖሩ ኦክስጅን ወይንስ መኖሩን ሳያገኝ ሰርግ ጥሪ ወረቀት? ይህን ይሰብ የአማራ ወጣት።
ቀይ ቀለም ሁሉ ቀይ አይደለም፣ ቡኒ ቀለምም ቡኒ አይደለም።
ቀለማት ተዳቅለው ተዋህደው ተቀያይጠው ነው የሚፈጠሩት። የፈካ ድብ ያለ የበረታ ቡና ያለ እንደ ቅልቅሉ ምጣኔ። የዝናብ ውሃ ግን የዝናብ ውሃ ነው፣ ጻዳ። ለአማራ ወጣት የምመኝለት የዝናብ ውሃ መንገድን ነው። በየትኛውም ሁኔታ እውነት የሆነ በተቀበልከው ልክ እውነትህ ነው። እውነት ሆኖ እውነትን ሀራም ካልከው ትመለስበታለህ። እውነት ማግኔት ነውና። እደግመዋለሁ፣
እውነት ማግኔት ነውና።
እውነት ማግኔት አለውና። ደገማል፣ እውነት ማግኔት አለውና። ስለዚህ እውነትን ሀራም አትበለው። በሀሳብ ውስጥ የሚኖር እውነት ጊዜ ሊያደበዝዘው፣ ጊዜ ሊያወይበው፣ ግርዶሽ ሊሰራበት ይችላል። ያ እውነት ግን በራስ ውስጥ ይኖራል። እውነት ሆኖ ሳይቀየጥ፣ ሳይዳቀል፣ ሳይቀላቀል፣ ቅምጥ ሳያስፈልገው አንተ ባትፈልገውም ጊዜ ፈልጎ ያፈልቅልሃል ያንን እውነት። ግን አምልጦህ ሊሆን ይችላል። ካፈርኩ አይመልሰኝ አትበል። ካመለጥህ በኋላ
እውነት ካመለጠህ በኋላ ስንቅህ ጸጸት ይሆናል።
ባትናገረውም
አቅምን በገፍ ለገዳይ ሲያኮመኩም የባጀው ሁሉ
ለጸረ ተፈጥሮ አሁን ወገብ ላይ ነው።
ስለተሸነፍ
መሸነፍህን አትደፍረውም፣ ትቆዝማለህ፣ አምልጦሃልና። ከጠቃሚው ነገር መጠቀምህን አትዝለለው ምንጊዜም። ከሚያከስረው ነገርም ኪሳራን ስለ ቅጣት መሆኑን ተገንዘበው። ስንት ዘመን አለፈ፣ ስንት እድል አመለጠ። ባመለጠው እድል ወይንስ በመጪው እድል ልትቆም ታስባለህ? ይደገማል። ባመለጠው እድል ወይንስ በመጪው እድል ልትቆም ታስባለህ?
ያመለጠህ እድል አንድ ጊዜ አምልጦሃል፣ አትመልሰውም፣ መመለስም አትችልም።
አትችልም፣ አልፎሃልና። ቢያንስ ያመለጠህን እድል አክብረህ ማዘከር ይልመድብህ። ለአዲሱ እድልህ ግን ተግተህ ስራበት። እግዚአብሔር ይስጥልኝ።
ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ።
በ2010 እንደ አውሮፓውያኑ አቆጣጠር ካሳተምኩት የአዋቂዎች የግጥም መድብል ከመጀመሪያ የተስፋ መጽሐፌ የመጨረሻው ሽፋን ላይ የተጻፈ ነው። ክብረቶቼ፣ አዱኛዎቼ፣ የከበቡሽ ልሳን ወርቅ ሚዲያ ታዳሚዎች
አብረን ለ14 ደቂቃ ቆየን።
በሌላ መሰናዶ እስክንገናኝ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ሕይወት ነበርኩኝ ከሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን፣ ቅድስት ሀገር ስዊዘርላንድን እና ዓለምን ይባርክ ይቀድስ። አሜን። እናንተን ውዶቼንም እስከ ቤተሰቦቻችሁ አምላኬ መድኃኔዓለም ይጠብቅልኝ። ደህና ሁኑ። መልካም ሰንበት።